ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? አለን አለን። ዛሬ እንግዲህ በአንድ ቪዲዮ ላይ መጥቻለሁ። ሰሞኑን በዚሁ በቲክቶክ መንደራችን ላይ እየተዘዋወረ የሚገኝ የሁለት ጥንዶች መለያየት ምክንያት ተደርጎ እየተዘዋወረ ያለ አላስፈላጊ የሆነ አካሄዶች ወይም ደስ የማይሉ እይታዎች እየበዙ ስለመጡ ትንሽ የራሴን ሀሳብ ማስፈርና የራሴን ነገሮች መናገር ፈልጌ ነው የመጣሁት። እነዛ ሁለት ጥንዶች በቤተ ክርስቲያን ስርዓት፣ በኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት የጌታችን የመድኃኒታችን የኢየሱስ ክርስቶስን ስጋና ደም ወስደው ተጋብተዋል። አብረው በኖሩበት አንድ ወር ነው እንግዲህ እነሱ እያሉ ያሉት፣ ከአንድ ወር በኋላ ሴቷ ለተሻለ ሕይወትና ለተሻለ ኑሮ በሚል ሕይወታቸውንና ኑሯቸውን ለማሻሻል እሱ እዚህ እየሰራ እሷ ደግሞ አረብ ሀገር ወይም ወደ ውጭ ዓለም በመሄድ ሰርታ ልትመጣ ተስማምተው ባሏ በክብር ሸኝቷታል። ነገር ግን እዚህ እሱ ደፋ ቀና በሚልበት እሷም እዛ ራሷን መስዋዕት አድርጋ እየሰራች ባለችበት ሰዓት ላይ ራስን ለመለወጥ ሚስቴ ናት፣ አካሌ ናት፣ አጋሬ ናት ብሎ እንደ ማንኛውም ሀሳብ ያካፍላል፣ ሀሳብ ይጠይቃል፣ ሀሳብን ያሰፍራል። So ለመለወጥ በቃ እንደዚህ እንደዚህ ብንሰራ፣ ባጃጅ ገዝተን ብሰራ ምናምናም ብሎ ባቀረበው ላይ ገንዘቧን ሊበላ፣ ገንዘቧን ብሎ ምናምን እያላችሁ፣ በተለይ አሁን ፎቷን የምለጥፍላችሁ የማስቀምጥላችሁ ሴት የዚህ የቲክቶኩ ላይ የሴት ልጆች ተሟጋች ነኝ በሚል አጉል ራሷን ክባ የምትቀመጥ ማትረባ ሴት የሄደችበት አግባብና እያደረገች ያለው አጠቃላይ ሁኔታ ደስ አይልም። ምክንያቱም የዚች ልጅ አካሄድ እኔ በተረዳሁትና እኔ በገባኝ ልክ በትዳር ላይ ያሉትን ሴቶች በትንሽ ነገር ባሎቻቸው ጋር ከተነጋገሩና በትዳር ውስጥ በሆኑ ነገሮች ችግር፣ ትንሽዬ ችግር ካለ ለምን ራስሽን በትዳር ውስጥ ሆነሽ ትኖሪያለሽ፣ አሊያም ደግሞ ተቸግረሽ ለምን ትኖሪያለሽ የሚል ሀሳብ በማስፈርና በመንገር የተከበረን ትዳር የምትበትን ሴቶች በትዳር መባረክንና በትዳር ተከብሮ